አንድ ከዳኛዋ የተወረወረች ጥያቄ አርተርን እንደ ሕፃን ስቅስቅ ብሎ እንዲያለቅስ ምክንያት የሆነችው።
Wondered what happened to you, sir.
እዚህ ፍርድ ቤት ውስጥ ታሪክ ተቀይሯል። ጸጸት፣ ሐዘንና ቁጭት ነግሷል። መሆን የሌለበት ሰው ያልሆነ ቦታ ተገኝቷል። ብቻ ምን አለፋችሁ ሕይወት ይህንን ሰው ካልጠበቀው ሰው ፊት ለፊት አቁመዋለች። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ሕይወት የሰውን ልጅ ከማን ጋር በምን አይነት ሁኔታ ውስጥ ምን ቦታ ላይ እንደምታገናኘን አይታወቅምና አንዳንድ አጋጣሚዎች ለሰሚም ግርም ይላሉ። ይህ የአርተር ቡዝና የሜንዲ ግሌዘር አስገራሚ የህይወት አጋጣሚ ነው። እንደ አውሮፓውያኑ አቆጣጠር በ2015 በማያሚ ፍሎሪዳ ፍርድ ቤት ውስጥ አንድ የሰዎችን ልብ የያዘ ችሎት ተከናወነ። ክብርት ዳኛ ሜንዲ ግሌዘር ከቀናት በፊት በስርቆት ወንጀል በተጠረጠረ አንድ ግለሰብ ላይ ውሳኔ ለማስተላለፍ በቦታዋ ላይ ተሰይማለች። አርተር ቡዝ የተባለው ግለሰብ ደግሞ ከዚህ በፊት በተደጋጋሚ የስርቆት ወንጀል በመፈጸም ፖሊሶችን ያሰለቸ ተጠርጣሪ ነው። ታዲያ አርተርም አሁንም እንደለመደው አላርፍ ያለው እጁ በተመሳሳይ መልኩ ስርቆት ሲፈጽም በፖሊሶቹ ቁጥጥር ስር ውሎ ሜንዲ ግሌዘር በተሰየመችበት ችሎት ፊት ለፊት ቀርቦ ፍርዱን እየተጠባበቀ ነው። ችሎቱም እስከ ተወሰነች ደቂቃ ድረስ ከሌላው ጊዜ ብዙም የተለየ አልነበረም። ዳኛ ሜንዲ ከተከሳሽ አርተር ትይዩ ተሰይማለች። አርተርም ሁኔታው ለሱ የተለመደ መሆኑን በሚያሳብቅ ሁኔታ ያለምንም ፍርሃት በቀዘቀዘ ስሜት አይኖቹን ዳኛዋ ላይ ተክሎ ፍርዱን ይጠባበቃል። ታዲያ ከዚህች ቅጽበት በኋላ ነበር አንድ ከዳኛዋ የተወረወረች ጥያቄ አርተርን እንደ ሕፃን ስቅስቅ ብሎ እንዲያለቅስ ምክንያት የሆነችው። ዳኛዋም ለአርተር እንዲህ ስትል ግር ያላትን ጥያቄ ጠየቀችው።
Did you go to Nautilus for middle school?
Oh my goodness. Oh my goodness.
ኖቶሊስ የተባለ ትምህርት ቤት ነው አይደል የተማርከው? ስትል በግርምት ጥያቄዋን ለአርተር ወረወረችለት። እርሱም በመገረም የዳኛዋን ፊት በትኩረት ማጥናት ጀመረ። በዙሪያው የነበሩ ሰዎች ምን እየተካሄደ እንዳለ በጭራሽ ሊገባቸው አልቻለም። አርተር ዳኛዋን ለሰከንዶች ከተመለከተ በኋላ አጋጣሚውን ባለማመን "ፈጣሪ ሆይ፣ ይህ ሊሆን አይችልም፣ በጣም ያሳፍራል" በማለት አንገቱን አቀርቅሮ እንባውን መቆጣጠር እስኪያቅተው ድረስ ጮክ ብሎ አለቀሰ።
I'm sorry to see you there. I always wondered what happened to you, sir.
Oh my goodness.
This is the night.
ቀና ብሎ ዳኛዋን መመልከት አቃተው። ታዲያ ለዚች ክስተት ምክንያት የሆነው ከ30 ዓመታት በፊት አርተር አሁን ካለው ማንነት ፍጹም የተለየ ታሪክ ስለነበረው ነበር። ታዳጊ ሳለ በትምህርቱ በጣም ጎበዝና በተለይም በሂሳብና ሳይንስ ትምህርቶች የተለየ ችሎታ የነበረው ተማሪ ነበር። በዚህም ምክንያት ናታሊስ በተባለ ምናልባትም በወቅቱ ማያሚ ውስጥ ከነበሩ የታወቁና ዝነኛ ትምህርት ቤቶች ቀዳሚ በነበረ ትምህርት ቤት ውስጥ ለመማር እድሉን ለማግኘት የቻለ ድንቅ ተማሪ ነበር። ቤተሰቦቹም በዚህ ችሎታው እጅግ ደስተኞች ነበሩ። አርተር ቡዝ ለቤተሰቡ የመጀመሪያ ልጅ ነበር። ምንም እንኳ ከድሃ ቤተሰብ የወጣ ቢሆንም ለትምህርት ያለው ረሃብና ወደፊት የጭንቅላት ቀዶ ሕክምና ሐኪም ለመሆን ያለውን ህልም በዚህ ምክንያት በጭራሽ ወደ ኋላ እንዲያስቀረው አልፈቀደም ነበር። ዳኛዋም እንዲህ ስትል ስለ አርተር በችሎቱ ፊት ይህንኑ መሰከረች። ለመጨረሻ ጊዜ አርተርን ያየሁት አብረን እንማርበት በነበረው ትምህርት ቤት አንድ ክፍል ውስጥ ነበር። በጣም የማደንቀውና የምቀናበት ጎበዝ ተማሪ ነበር። አሁን እንዴት እንደዚህ አይነት ቦታ ላይ ላገኘው እንደቻለ በጭራሽ ሊገባኝ አልቻለም። ምን አጋጠመህ አርተር? ስትል ጥያቄዋን ብታቀርብለትም እርሱ ግን ፊቱን በእጆቹ ሸፍኖ ከማልቀስ በስተቀር ምንም መናገር አልቻለም ነበር። ታዲያ ቆይቶም ቢሆን ለዚህ ጥያቄ መልስ ከአርተር እህት አንደበት በዚህ መልኩ ተነገረ። አርተር 17 ዓመት ሲሞላው ነበር በቁማር ሱስ የተጠመደው። ሱሱን የጀመረውም እንደ ማንኛውም ሱስ ገንዘብ ለማግኘትና ጓደኞቹን በመከተል ቢሆንም ቀስ በቀስ በወቅቱ አብረውት በነበሩ ጓደኞች ግፊት መውጣት ወደማይችልበት ሱስ ውስጥ የተዘፈቀው። ከዚህ ጋር ተያይዞ በሚመጣ ድብርትና የመንፈስ ጭንቀት ውስጥም ገባ። ከዚያም ስሜት ለመሸሽ በሚል የጀመረው አደንዛዥ እጽም የአርተርን ኪስ እየተፈታተነው መጣ። ለዚህም መፍትሄ ያለው ደግሞ ገንዘብ ለማግኘት ስርቆትን ስራዬ ብሎ መያዝ ነበር። በዚህ መንገድ ነበር አርተር ብዙ ሰው ተስፋ ከጣለበት ባለ ራዕይ ወጣትነት ወደ ታወቀ ወንጀለኝነት ተዘፍቆ የማያሚን እስር ቤቶች መኖሪያ ያደረጋቸው። እናም አሁንም የጊዜ ጉዳይ ሆነና አርተር አጥፍቶ ከተወነጀለበት የፍርድ ችሎት ፊት ለፊት ከቀድሞ የትምህርት ቤት ጓደኛው ዳኛ ጋር ሊገጣጠም ቻለ። በመጨረሻም ክብርት ዳኛ ሜንዲ ልቧን ደንደን አድርጋ የቀድሞ የክፍል ጓደኛዋ ላይ እንዲህ ስትል ውሳኔዋን አሳለፈች። አርተር 43,000 ዶላር የገንዘብ መቀጮ ወይንም አንድ ዓመት የእስር ቅጣትን እንዲቀበል አድርጋ እንዲህ ስትል የጓደኝነት ምክሯን ለግሳው ከፍርድ ወንበሯ ላይ ወረደች። አርተር፣ ሕይወትህን መልሰህ እንደምታስተካክል ተስፋ አደርጋለሁ። አንተን እዚህ ማየት በጣም ያማል። ስላንተ ያለኝ ትውስታ በጣም ጥሩ ነው። የነገርኩህን አስታውስ። አሁንም ሕይወትህን የመቀየር ምርጫው ያለው በእጅህ ነው። መልካም እድል እመኝልሃለሁ። ከዚህ በኋላም ህጋዊ ሕይወትህን ትመራለህ ብዬ ተስፋ አደርጋለሁ ብላው እርሱን ወደ እስር ሸኝታ ተሰናብታው ከወንበሯ ወረደች። ታሪኩ ግን በዚህ አላበቃም። የሜንዲ ቃላት የአርተርን ልብ በእጅጉ ነክተውት ስለነበር ከ10 ወራት በኋላ አርተር ባሳየው ጥሩ ስነ ምግባር ከእስር ተፈታ። እንደወጣም ከሜንዲ ጋር የመገናኘትና የማመስገን እድሉን ማግኘት ችሎ ነበር። በድጋሚ ወደ ነበረበት ህይወት እንደማይመለስ ጭምር ነበር ቃል የገባላት። በእርግጥም አርተር ቃሉን መጠበቅ በመቻሉ ከ5 ዓመታት በኋላ ምንም እንኳን የጭንቅላት ቀዶ ሕክምና ሐኪም ለመሆን የነበረውን ህልም ማሳካት ባይችልም በእስር ቤት ቆይታው ያነባቸው በነበሩ የቢዝነስ መጽሐፍት እገዛ የአንድ ግዙፍ የመድኃኒት መደብር ማናጀር ለመሆን በቃ። በቂ ገንዘብ ማግኘትና ዓለምን እየዞረ ለመዝናናትም ቻለ። ከነበረበት ሱስም በራሱ ተነሳሽነት ሕክምና በማድረጉ ሙሉ ለሙሉ ለመላቀቅ ችሏል። የአርተር ዕጣ ፈንታ በዚህ መልኩ ከቀድሞ የክፍል ጓደኛው ጋር ስላገናኘው እጅግ ደስተኛና አመስጋኝ መሆኑን ይናገራል። የተናገረችው ቃላትም ሕይወቱን ለአንዴና ለመጨረሻ ጊዜ እንደቀየረውም ጭምር። ከእስር ቤት ከወጣ በኋላም በጓደኛው እንደተነገረው በሕይወቱ ትክክለኛውን ምርጫ ብቻ በመምረጥ አሁን ያለበት ስኬት ላይ ለመድረስ በቅቷል። ይህ ሁለት የድሮ ጓደኛሞችን ከ35 ዓመታት በኋላ በድጋሚ በአስደናቂ ሁኔታ ያገናኘው ታሪክ የሚነግረን አንድ መልእክት አለ። ይህም በሕይወት በምንደርስበት የስኬትም ሆነ የውድቀት መንገድ የሚወሰነው ዕለት ተዕለት የምንመርጣቸው ምርጫዎችና ውሳኔዎች ብቻ መሆናቸውን ነውና የሕይወታችን አቅጣጫ ቀያሶች ራሳችን እንሁን ለማለት ያህል ይህችን ሰምተናት ያስገረመችንን ታሪክ እንካችኋለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቻናላችንን ማገዝ የምትፈልጉ ደግሞ የ Super Thanks ምልክቶችን ምስሉ ላይ በምታዩት መልኩ ማስቀመጥ ይችላሉ እያልን ለዛሬ እዚህ ጋር አበቃን። ቪዲዮቻችንን ለሌሎች share ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን።